ሳራ ለምን አትመለሽም? ወደ ኢስታንቡል ተመለሺ።
አጥብቀህ አቅፈኝ እና ስመኸኝ፣ አሁን ደግሞ እያባረርከኝ ነው።
ልክ ነው፣ አቅፌሻለሁ፣ ግን የሳምሽኝ አንቺ ነሽ። ስሚኝ፣ እኔ አልቆልኛል፣ ሰምጫለሁ። ከእኔ ጋር አብረሽ አትስመጪ። ችግር እንደሌለው አትንገሪኝ። ካራማን እስር ቤት አንቺን የሚያስገባበት ማስረጃ ካለው ይጠቀምበታል። ሳንጃር የአኪን እህት መሆንሽን ካወቀ ወይም ደግሞ የሜኔክጄ የውሸት እርግዝና ላይ እንዳገዝሻት ቢያውቅ ምንድን ነው የሚፈጠረው? ንገሪኝ እስኪ።
ሳንጃር እስር ቤት ከገባ ምንም ነገር አያውቅም።
ሳንጃር እስር ቤት እንዲገባ ካደረግሽው እኔንም ታስገብኛለሽ ማለት ነው። ያ አይጎዳንም? መጥፎ ስሜት አልተሰማሽም?
ይኸውልህ ስማኝ፣ እኔን ሳይሆን ካራማንን ሸውደው። ምንም ቢሆን አለቃው እሱ ነው። ደግሞ ማመን አልችልም። በደንብ ስማኝ፣ እኔን ለመጠቀም እኮ ምንም አላቅማማህም።
ማለት ምን ይሽል?
ደካማ ጎኔን በል፣ ግን ደካማ ጎኔ እኔን አይቆጣጠረኝም። ልክ ካራማን ሲፈቅድልኝ ሳንጃር ላይ ጠቁምበታለሁ። በቀሌንና ውርሴን ካሱ ወስድበታለሁ። ተግባባን? እውነት የምትፈልግ ከሆነ በከባድ ፍቅሯ የተያዝከውን ናሬን መለመን ትችላለህ።
ገንዘቡን እራሱ አትወርሽም ሳራ።
ውይ አባዬ፣ ይሄ ጥያቄ በጣም ከባድ ነው።
እስቲ ድጋሚ አንብቢው።
ተያያዥ ቃላት ነው የሚለው።
ሙጌ።
ሳንጃር፣ ጌዲስ ካንተ የወሰደውን ገንዘብ ነገ ለካራማን ሊሰጠው ነው። ስለዚህ እስከዛ ድረስ የሆነ ነገር ማግኘት አለብን አይደል? እውነቱን ለመናገር አንድ ነገር አለ። አንድ የጠፋች የእሱ እህት ናት።
ምን?
ካራማን አንድ የጠፋች እህት አለችው።
እሱን በምን አወቅሽ ሙጌ?
ቤቱ ሄጄ ነበር።
እንዴ! እንዴ አንቺ እዚያ ሰይጣን ቤት ውስጥ ምን ታደርጊያለሽ? ልታሳብጂኝ ነው እንዴ?
ሳንጃር፣ የእህትየው ነገር ይረዳናል ወይስ አይረዳንም ነው ጥያቄ።
ካብሩክ እንኳን ደህና መጣ።
ያው ከሳንጃር ኤፌ ጋር ስለተለያየሽ የምታለቅሽበት ጓደኛ ያስፈልግሻል ብዬ አስቤ ነው።
ውይ እንዴት ጥሩ ጓደኛ ነህ! እንኳን ደህና መጣ።
ሰላም። ቆይ ስታየኝ እኔ ሐውልት እመስላለሁ?
እዩዋት እዩዋት! ፈጣሪ ሆይ በዚህም እየቀናች ነው። ነይ ወደዚህ። በሉ ነው ግቡ።
ግቢ።
እኔም ልልበስ።
እኔ የምልሽ ናሬ፣ ደህና አይደለሽም? ስትታይ አይንሽ ትንሽ አብጧል።
ደክሞኛል፣ እንቅልፍም አጥቻለሁ ካብሩክ፣ ለዛ ነው።
እውይ ስማኝ ካብሩክ፣ እባክህ ለድካም የሚሆን ሻይ አለህ እንዴ?
እንግዲህ ለድካም የሚሆን ሻይ ይኑር አይኑር አላውቅም፣ ግን ለጭንቀት የሚሆን ካለ አንድ ሲኒ ብጠጣ ደስ ይለኛል። ምን ታስባለህ ካብሩክ?
አዎ አለ አለ አለ። ፌሪዴ ኤፌ ዛሬ ነግረኛለች። አማቼን ልናስጠጣት ነው።
እኔ አዘጋጃለሁ። ከአማችሽ ጋር ትጠጫለሽ። ከልቤ ነው ናሬ።
ስሚ ናሬ፣ ደህና አይደለሽም እንዴ?
ካብሩክ፣ አዎ ደህና እንዳልሆንኩ ታውቃለህ። ግን ስለዚህ ነገር ማውራት አልፈልግም። ኤልቫን፣ በስልክ ስለ ስራ ነግረሽኝ ነበር። ምን ተፈጠረ? አሁን በግልጽ ንገሪኝ።
በይ የኔ ውድ፣ እንግዲህ አሁን በደንብ ስሚ። ይኸውልሽ ካብሩክ፣ እኔ የምለው አንተ ስለ እጽዋት እውቀት አለህ አይደለ? ፌሪዴ ኤፌ ሙያዬን አልሰጥም ብትልም ለማንም ሰው ምንም ነገር አልናገርም ብትልም አንተ ግን እውቀት አለህ። አዳኝ የጭንቀት ሻይ ለሴቶች እንሽጥላቸው፣ በደንብ ፈታ እንዲሉ እናደርጋቸው አይደል? ለምንድን ነው ቆመህ የቀረኸው? ቁጭ በል እንጂ።
ምን እያልሽ ነበር እህቴ ኤልቫን? በይ ንገሪኝ።
ምን ይሆናል፣ ስራ ለማግኘት እየሞከርኩ ነው።
በሻይ ቅጠል
አይሳካም አይደል? ቆንጆ የሚጣፍጥ ሻይ ቅጠል ሽጦ ብዙ ገንዘብ ይዞ መግባት አይቻልም?
ታውቂያለሽ፣ በሚገባ ትችያለሽ ኤልቫን።
እውነትሽን ነው?
አዎ በሚገባ። የእጽዋት ሕክምና ባለሙያ አግኝተን እጽዋቶቹንና ዘይቶቹን መጠቀም እንችላለን።
ይቅርታ፣ የእጽዋት ሕክምና ባለሙያ አልሽ? ተው አትሳቁ። እውነት ምን ለማለት እንደፈለገች አልገባኝም። ስሚኝ፣ ለማንኛውም ባልሽው ነገር ኪራይ መክፈል እችላለሁ?
ወይ ኤልቫን፣ እብድ ነሽ እንዴ? ሱቅ መክፈት እንችላለን። ዓለም አቀፍ ስራ ራሱ መጀመር ትችያለሽ።
ስለዚህ ኪራይ መክፈል እችላለሁ።
ኤልቫን፣ በደንብ አዳምጪ። ያልኩሽ ነገር እጽዋትን ተጠቅመሽ የምታደርጊው ሕክምና ነው። ምን? በእንደዚህ አይነት ዘይት የሚጠቅመው ሕክምና የሽታ ሕክምና ይባላል። አውሮፓ ውስጥ በደንብ ይታወቃል። ደግሞም በእርግጠኝነት እዚህ ያሉ ሰዎችም እንደሚፈልጉ ታውቃለሁ። ማለቴ ደግሞ እንደ ሐኪም ቤት አይነት መድኃኒት አድርገሽ አታስቢው። ራስን በቀላሉ እንደ መጠገኛ ነገር አድርገሽ አስቢው።
እንዴት?
እያልኩሽ ያለሁት ያለውን ተፈጥሯዊ ሳይንስ ከፌሪዴ ኤፌ ሙያ ጋር ካጣመርነው እና ቀማሚ ባለሙያ ካገኘን እኛ በራሳችን ይህንን ነገር መክፈት አይከብደንም ነው። ምን ይመስላችኋል?
ቆይ የምን ሳይንስ ነው አበባዬ? ጭራሽ አሁን ደግሞ ምንም አልገባኝም።
ውይ ኤልቫን፣ እያልኩሽ ያለሁት ለሴቶች ጭንቀታቸውን ማስወገድ ብቻ ሳይሆን ቆዳቸውን እናስተካክልላቸው ነው። የተፈጥሮ ክሬም፣ ሎሽን እና የተለያዩ ቅባቶችን ምናምንም ይሰራሉ።
አሁን ገና ጥሩ ነገር ተናገርሽ ቆንጅዬ። ጥሩና ቆንጆ ሀሳብ ነው። የሚገርም ነው። በጣም ወድጄዋለሁ። በእኔ ልቀፍሽ፣ ኪራዬን መክፈል እችላለሁ።
ኦ ስራ ስሄድ ካለኔ ትጠቃቀፋላችሁ አይደል? አያቸው ካብሩክ።
አዎ ከጀርባሽ እየተቃቀፉ ነው።
ከሰው ጀርባ የሆነ ነገር ስለማድረግ ሲወራ ማን ትዝ እንደሚለኝ ታውቂያለሽ?
ማን?
ማን ይሆናል? ጌዲዛ ጋ ነው። ለአንቺ ሲል ብዙ ነገር ሲያደርግ ነበር አይደል? ትናንትና ማታ ምን እንዳደረገ ታውቂያለሽ? ለዚች ልጅ ደጋግሞ ሲደውል ነበር። ምን ሊል አብረን ፈታ እንበል ሊላት ታስቦ ነበር። ጉድ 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 ጉድ! ጥሩ ነገር ነው ያደረግሽው። ስልኩን ዘጋሽበት። ጀግና ነሽ፣ ጀግኒት። ነይ ወደዚህ ነይ። ጎበዝ። ከእሱ ጋር አትዝናኝም አይደል?
ኧረ በጭራሽ። ካየሁት ራሱ ረዥም ጊዜ ሆኖኛል። ጥያቄሽን ከጨረስሽ ገብቼ መተኛት እችላለሁ?
እሺ የኔ ምስኪን ሂጂ ተኚ።
ደግሞ እስከ ጧት ድረስ ቁጭ ብላችሁ እንዳታድሩ፣ ቶሎ ተኙ።
ዛሬ ማታ በጉጉት የምተኛ አይመስለኝም። ካብሩክ ምን ታስባለህ? ካብሩክ አልሰማህም? ለምን በራሳችን ስራ ላይ አለቃ አንሆንም እያልኩ ነው።
አዎ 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 አዎ፣ ጥሩ ነው ጥሩ ነው። ምን አለበት?
በቃ አሁን ተነስቼ የደስደስ ሻይ ላፍላ።
ካቭሩክ እባክህ ኤልቫን ደስተኛ እንድትሆን እንፍቀድላት።
አዝናለሁ፣ ግን እኔ የምችል አይመስለኝም ናሬ። አይታወቅም፣ ነገ ኤፌ እስር ቤት ሊገባ ይችላል።
እኔም ላብድ ነው፣ ግን ደግሞ ይቺ ልጅ ከኔ አማችነት ውጭ የራሷ ህይወት አላት። አሁን እሷም የራሷን ስራ ጀምራ ትፋታ፣ እኛም እንደግፋት። እባክህ ከጎኗ እንሁን። እሺ ካቭሩክ?
ልክ ነሽ።
ከትንሽ ደቂቃ በኋላ ሻያችንን እንጠጣለን።
እንዴ ምን ሆነሃል? ቀስ በል እንጂ ምን ነካ?
ምን ማለት ነው?
ቆይ ምን እያደረግክ ነው ያህያ? ሰዎች ሊያወሩብኝ ይችላሉ ብለህ ሳታስብ ፈታ ብለህ እኮ ነው የመጣኸው።
ውዴ፣ የሰዎች አፍ ውስጥ ላለመግባት ስል መኪናውን ሩቅ ነው ያቆምኩት። ልንጋባ እኮ ነው።
ቆይ መቼ ነው የምንጋባው ያህያ? 6 ወር፣ 1 ዓመት ወይስ 5 ዓመት?
ውዴ ታውቂያለሽ፣ በእኔ ፍላጎት ደስ ብሎኝ ነገም ቢሆን አገባሽ ነበር፣ ግን ያለውን ችግር ታውቂያለሽ።
ከአንተ ቁጥጥር ውጪ እንደሆነ አውቃለሁ፣ ግን ምን ማድረግ እችላለሁ? ኤልቫን አንተን ለመፍታት እስክትወስን ድረስ ሰፈር ውስጥ የኔ ስም ቢጠፋስ? እባክህ ያህያ ከዚህ በኋላ እንዳትመጣ።
እንዴት ነው ከዚህ በኋላ እዚህ ማልመጣው? እንዴት አልመጣም? ደሜ ውስጥ ከሆነሽ እንዴት ነው ከአንቺ የምርቀው? ለአንቺ እዚህ አትምጣ ማለቱ ቀላል።
እኔ እንጃ አላውቅም።
ቦድሩም ውስጥ ቤት ብከራይልሽስ?
ምን?
አዎ፣ እዛ ብዙ ሰዎች አያወሩም። እንደሱ ላድርግ?
ከልብህ ነው?
አዎ ከልቤ ነው።
ነይ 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 ነይ።
ሳንጃር፣ የት እየሄድክ ነው?
የንድ ሂጂ፣ መኪና ውስጥ ግቢ። እሺ፣ ቶሎ እመጣለሁ።
እሺ።
ሂጂ ቶሎ። ልጄን እናቷ ጋር ወስዳትና ወደ ስራ ሄዳለሁ።
እናት የሆነችው ለልጅ ብቻ ነው።
ምን ማለት ነው ማዬ? ምን ያህል ቦታ እንደምሰጠሽ ታውቂያለሽ።
ይሄ የምን ቦታ ነው? የሂና ስነ ስርዓት ከቀረ ጀምሮ ከአፍ አንድ ቃል እስከሚወጣ እየጠበቅኩ ነበር። እንድታዋራኝና መፍትሄ እንድትሰጠኝ እየጠበቅኩ ነበር፣ ግን ዝም አልክ። እናትነቴን ፈልገ እኔ ጋ እንድታለቅስ እጠብቅ ነበር። አንተ ግን ፊቴን እንኳን ሳታዩ እየሄድክ ነው። የአህያ ቤት አይመጣም። ኤልቫን ደግሞ ሁሌ ናሬ ቤት ነው ያለችው። የሚገባኝ እንዲህ አይነት ቤት ነው ሳንጃር።
እማዬ እባክሽ በፈጠረሽ፣ ለራሴ ብዙ ችግር አለብኝ። በዚህ በኩል ካራማን፣ በዛ በኩል ጌዲዝን አንድ ላይ እየታገልኩ ነው። ነገ ምን ይዞ እንደሚመጣ አናውቅም። እባክሽ አትቆጪ።
አንተ ስለ እኔ ባታስብም እኔ ግን ስለ አንተ አስባለሁ። ሙሽራዬን ላኮራት ብዬ የሂና ዝግጅት አዘጋጀው፣ ግን ደግሞ እንግዶቹ ፊት ተዋረድኩ። እንደ እብድ ታየው። የሌሊት ልብሴን ለብሼ ቤቷ ሄድኩኝ፣ ግን ዘጋችኝ። ምንም አላቅማማችም። ትንሽ እንኳን አፍራ ግማሽ መንገድ ልታገኘኝ አልሞከረችም። ግን ደግሞ እሷን ብትሆን ልክ ናት። ልጄ ራሱ ከቁም ነገር አይቆጥረኝም።
ምን ጠብቀሽ ነበር እማዬ? አንቺ እኮ ከጀርባዋ ሰው ልከሽ አስደብድበሻታል፣ ግን ይቅር ብላሻለች። ይሄ ቀላል ነው ብለሽ ታስቢያለሽ? ተመልከች፣ ይቅር ብያለሁ ብላኝ ነበር፣ ግን ቀለበቱ መልሳልኛለች። እኔ ያንን ሁሉ ነገር ካደረግኳት በኋላ አሁን መልሼ ይህንን አደረግሽ ልላት አልችልም። ቆይ አንቺንስ እንድታቅፍሽ ጠብቀሽ ነበር?
ልጄ እንኳን አያቅፈኝም። ለምን ሌላ ሰው ያቅፈኛል? አንተ አስተቃቀፍ ብታቅ ኖሮ እሷ እጅ አያያዝ ታውቅ ነበር።
በይ አንሺው፣ እኔ ሄጄ ልግዛ። 6 ቦምቦሊኖ እና ዳቦ አይደል?
ሳንጃ
ከሜሌ ጋር አብረን ወደ ቤት እየመጣን ነበር። ዳቦ ምናምን የምትፈልጊው ነገር አለ?
አይ ከኤልቫን ጋር ወደ ገበያ ሄደን የሚያስፈልገውን ነገር ገዝተናል። ለሜሌክ የሚሆን ነገር ገዛዝቻለሁ። ኤልቫን ደግሞ አሁን ዳቦ ቤት ሄዳለች። ስለ ካህራማን የደረስክበት ነገር አለ እንዴ?
አይ፣ ሜሌክን ካመጧት በኋላ በቀጥታ ወደ ካራማን ጋር ሄጄ አዋራዋለሁ።
በጣም ፈርቻለሁ። የሞት ፍርዱን እየተጠባበቀ ያለ ወንጀለኛ እንደሆንኩ አይነት ስሜት ነው የሚሰማኝ።
እኔም ስመጣ እናወራለን። እሺ
እሺ።
እሺ። በየኔ ቆንጆ መኪና ውስጥ ግቢ። ኦፓ ኦፓ ኦፓ።
ይሄ ቤት በጣም ያምራል ያህያ።
አዎ በጣም ውዴ፣ ቆንጆ ቤት ነው። ግን ቤቱ መሀል ላይ ሆነ። እኔ ያሰብኩት ቤት ባህር ዳርቻ አካባቢ ሆኖ ግቢ ያለው ወይም እሳት ማንደጃ ቦታ ያለው ቢሆን። እስኪ እባክህን ወንድሜ እንደሱ አይነት አሳየን።
እሺ፣ ግን እሷ የጠየቀችኝ ህንፃ ላይ ያለ ቤት ነው።
አዎ ህንፃ ላይ ይሁን። ህንፃ ላይ በጣም እፈልጋለሁ።
አይ አንቺ አሁንም አሳመነች። በቃ እሷ የምትፈልገው አይነት ቤት አሳየን።
ኤልቫን ምን ተፈጥሮ ነው? ኤልቫን ደህና ነሽ? ምንድን ነው የተፈጠረው?
ያህያ ለዱዱ ቤት ተከራየለት።
ሳስበው ለሳንጃር ደውዬ አሞኛል ልበል መሰለኝ።
እንዴት ነው የምታሳምኘው?
በቃ ጠመኔ እበላለሁ። ሐኪም ቤት ልውሰድሽ ካለኝ ሐኪም ቤት አልሄድም ብዬ ድርቅ እላለሁ እና የበፊት ሐኪሟ ትምጣልኝ እለዋለሁ እና ከዛ የግዴታ ሰሃራን ይጠራታል።
እሺ እንደዛ ሳደረግሽ እንበል፣ ግን ምንን አስመልክቶ ነው?
ይኸውልሽ ያቺ ናሬ የምትባለው ሳንጃር ሙሉ ሌሊቱን የኔን ትኩሳት ለመቀነስ ሲጥር እንዳደረ ስትሰማ ምን እንደሚሰማት አስቢ እስኪ እማዬ። ምን አስቤ ይመስልሻል ታዲያ?
ፈጣሪ ሆይ፣ አንቺ ግን በጣም አስፈሪ ሰው ነሽ።
በነገራችን ላይ እማዬ አሁን ትዝ አለኝ፣ የምታጠባ ሴት ቶሎ ማግኘት አለብን።
ጄይላን አለች አይደል?
እማዬ ስታስቢ በማንኛውም ሰዓት ሊፈነዳ የሚችል ፈንጂ ቤቴ ውስጥ የማስቀምጥ ይመስልሻል? ልጁ ሲወለድ ጄይላን በፍጥነት ከዚህ ትወጣለች። በቃ።
ልጄን በፍጹም ላንቺ አልሰጥሽም። እሺ?
ምን እያልሽ ነው?
ውዴ ተረጋጊ ውዴ። ሜኔክጄ እየቀለደች እኮ ነው። እውነት ቀልዷን ነው። የህፃኑ እናት እኮ አንቺ ብቻ ነሽ።
ታይ፣ ምንም አላሰመንሽኝም አክስቴ አቲኬ። ልጄን እሰጥሻለሁ ብዬ የተስማማሁት ህይወቱን ለማበላሸት አይደለም። እናቴ ባይለኝም እንኳን አክስቴ ወይም የጡት እናቴ ይለኛል ብዬ አስቤ ነበር። ቢያንስ ደህንነቱን አረጋግጣለሁ። አንቺ ግን አረመኔ ሰይጣን ነሽ። ናሬ የኤፌ ወፍ ላይ ያደረግሽውን ነገር በሙሉ። ከአንቺ ጭፈራ ቤቱ በጣም ይሻላል። እዛ ብመለስ ይሻለኛል። ከፈለግሽ ሌላ ልጅ ማግኘት ትችያለሽ።
ዝም በይ፣ ነይ ወደዚህ።
አዳምጠኝ ነጅዴት። ይኸውልህ ልታስፈራራኝ የምትሞክር ከሆነ ምንም ሳላቅማማ ጥበቃዎቹን እጠራቸዋለሁ።
እኔማ ጠባቂዎቹ ጋር እንሂድ ልልሽ ነበር እኮ።
ምን?
ይኸውልሽ ስሚ፣ አንቺም እዛ ቤት መግባት ትፈልጊያለሽ፣ እኔም እንደዛው። እነሱ አንቺን ከሚያጠፉሽ እኛ ቀድመን እናጥፋቸው። አሁን እንሂድና ሁሉንም ነገር ለሳንጃሪ ኢፌ እንንገረው። ሳንጃሪ ኢፌ በተአምር እርጉዝ ሴት በጭራሽ መንገድ ላይ እንድትወድቅ አያደርግም።
ወይኔ እማዬ፣ እች እብድ የሆነች ልጅ ልጇን ባትሰጠኝስ?
ስሚ በይ ለሐኪሟ ደውይላት። የምታረጋጋት እሷ ብቻ ናት የኔ ልጅ።
መተናል።
ኦ እንኳን ደህና መጣችሁ።
እንዴት ነሽ ሰሃራ?
ደህና ነኝ የኔ ውድ። አንቺ እንዴት ነሽ?
ደህና ነኝ። እማዬ እስካሁን ቤት አልመጣችም?
አይ እንግዲህ አንቺ ትመጫለሽ ብላ ሙሉ ሱቁን እየገዛችው ነው። በቅርቡ ቤት ትመጣለች። እንዴት ነው ወንድሜ? እግርህ እንዴት ነው?
ደህና ነኝ፣ ደህና ነኝ። እንደምታየው መድኃኒቴ ሰርቷል።
እሺ፣ ግን ጊዜያዊ ነው። ሐኪም ቤት መሄድ አለብህ።
እመጣለሁ፣ እመጣለሁ። ካብሩክ ታዲያ የት ነው?
ወጥ ቤት ነው።
ወይዳ ምግብ መስራት እኮ አይችልም። እዛ ምን ይሰራል? ኮቴን ላውልቅና እኔ ልስራ። ታውቂያለሽ አይደል? ከሁሉም ቆንጆ እንቁላል የምሰራው እኔ ነኝ። በይ የኔ ቆንጆ ልጅ፣ የኔ ቆንጆ ቁርስ እስኪደርስ ድረስ ሂጂና አጥኚ፣ ሂጂ።
እኔ ጎበዝ ረዳት ነኝ፣ ላግዝህ።
አይ ብቻዬን ነው የምሰራው። ካብሩክን አስወጥቼ ወደ አንቺ ስልከው በወሬ ያዥ እዚህ አካባቢ እንዲመጣ አልፈልግም። ከዛ ጠረጴዛውን አዘጋጁ።
እሺ ጥሩ።
ሂጂ። ካብሩክ ናና፣ ያለው ሁኔታ ምንድን ነው?
እዚህ ምንም የሚያጠራጥር ነገር የለም። አንተ ጋስ?
ጠበቃው የደረሰበትን ዘገባ ልኳል። ምንም አላደረገችም።
ምንድን ነው የምናደርገው?
አንተ እዛው ያዛት፣ እኔ ክፍሏን ገብቼ ልፈትሽ።
እሺ እንዳልክ ኤፌ።
በል ሂድ፣ በል በል በል።
ዶክተር፣ እየደወልኩልሽ ለምንድን ነው የማታነሺው? ጄይላን ልጁን ወልዳ ለእኔ መስጠቱን ትተዋለች። አብዳለች። እዚህ ነይና አስቆሚያት፣ አለበለዚያ አደጋ ይፈጠራል።
አትውረጂ፣ አትውረጂ፣ ወደ ቤት እንሂድ። ወፏ
ካብሩክ፣ ምን ተፈጠረ?
እነግርሻለሁ፣ ግን አሁን አይደለም። በይ ወደ ቤት እንሂድ። መኪና ውስጥ ተመለሽ።
ሳንጃር።
አስክሬኑን አገኘውና ገንዘብ ውሰድ ብልህ ካንተ ጋር ይሄዳል ጌዴዛ ጋር። የእውነት ተናደህብኛል እንዴ?
እህትህን ሳግታት እዚህ ጋር ነው ያዳንካት። ትዝ ይልሃል ወንድሜ? አሁን አንተ ማንም ያድን?
ሳራ አስክሬኑ ያለበትን ልትናገር
አላውቅም። ሳራ ናት። ቆይ ይህንን መገመት ከባድ ነው አይደለም? ኦይ ታውቃለህ፣ ረስቼው ነበረ። ለካ እኔም አዛታለሁ። ለማንኛውም አንተ ተወው፣ እኔ ራሴ ላስተካክለው። እሺ። ሄሎ፣ የሐኪም ባይዳርን አስክሬን ቦታ መጠቆም ፈልጌ ነው።
ይቅርታ አድርግልኝ፣ በፈጣሪ ይቅር በለኝ። ሁሉንም ነገር ያደረግኩት ለአንተ ብዬ ነው። እባክህ ይቅር በለኝ ሳንጀር፣ በጣም ፈርቼ ነበር። አንተን እንዳላጣ ፈርቼ ነው። እባክህ ይቅር በለኝ ሳንጀር፣ እባክህ አትተወኝ፣ እባክህ እባክህ።
ሄሎ፣ የሐኪም ባይዳርን አስክሬን ቦታ መጠቆም ፈልጌ። እንዴት ነው ልናገር እንዴ? የምትሰጡት ገንዘብ አላችሁ? ሄሎ።
ለፖሊስ የደወለ መስሎኝ ነበር። ሳንጃር፣
ልጅ የለኝም፣ የለኝም፣ የለኝም።
የእውነት ልጅ ነበረ። ነበረ።
ይህንን ያደረግከው አንተ አይደለህም አይደል? አንተ አይደለህም አይደል?
አይ አይ አይ፣ እኔ አላደረኩትም። እየመጣው ነው። በቃ ስልኩን ዝጋው። መጣሁ።
ሳንጃር፣ በፈጣሪ ስም እምልልሃለሁ ነበረ። ሳንጃር ግን ጽንሱ ወረደብኝ። መናገር አልቻልኩም ነበር። አንተን እንዳላጣ ፈርቼ ስለነበር ነው ያልነገርኩ ሳንጃር።
ቀብረሽዋል? እሺ፣ መቃብር የለውም?